የ2017 የኢትዮጵያ ፕሪምየር ሊግ የሁለተኛ ሳምንት የሁለተኛ ቀን ጨዋታዎች ዛሬም ቀጥለው ይደረጋሉ። አመሻሽ 10 ሰዓት ላይ ፋሲል ከነማ ከመቀለ 70 እንደርታ ጨዋታቸውን ሲያከናውኑ፣ ምሽት 1 ሰዓት ኢትዮጵያ ቡና ከኢትዮ ኤሌክትሪክ ጨዋታቸውን የሚያከናውኑ ይሆናል። ማንቸስተር ዩናይትድ በዩሮፓ ሊግ የመጀመሪያ ምድብ ጨዋታው ነጥብ ጣለ። የእንግሊዙ ክለብ ማንቸስተር ዩናይትድ ከሆላንዱ ትዌንቴ ጋር ያደረገውን የመጀመሪያ ምድብ ጨዋታ በትላንትናው ዕለት አቻ ሲያጠናቅቅ ክሪስቲያን ኤሪክሰን ለማንቸስተር ዩናይትድ ግብ ማስቆጠር ችሏል። የትዌንቴን የአቻነት ግብ ደግሞ በ68ኛው ደቂቃ ሳም ላመርስ ለትዌንቴ የአቻነቷን ግብ ማስቆጠር ችሏል። አርሰናልና ሊቨርፑል ተጋጣሚዎቻቸውን አሸነፉ። የእንግሊዝ ካራባኦ ካፕ የሶስተኛ ዙር ጨዋታዎች ትላንትና ቀጥለው ሲደረጉ አርሰናል ቦልተን ወንደረርስን 5-1 በሆነ ውጤት ማሸነፍ ችሏል። በትላንትናው ጨዋታ ላይ ኢታን ንዋኔሪ ሁለት ግቦችን ሲያስቆጥር ዴክላን ራይስ እና ካይ ሃቨርትስ ደግሞ ለአርሰናል ግቦችን አስቆጥረዋል። በዝውውር መስኮቱ ከቼልሲ ወደ አርሰናል በውሰት የተቀላቀለው እንግሊዛዊው ራሂም ስተርሊንግ በአርሰናል መለያ ትላንትና የመጀመሪያውን ግብ ማስቆጠር ችሏል። በሌላ የምሽቱ ተጠባቂ ጨዋታ ሊቨርፑል ዌስትሃምን 5-1 በሆነ ውጤት ማሸነፍ ችሏል። ኮዲ ጋክፖና ዲዬጎ ዦታ ሁለት ሁለት ግቦችን ሲያስቆጥሩ ሞሐመድ ሳላህ ደግሞ ለሊቨርፑል ቀሪዋን ግብ ማስቆጠር ችሏል። ባርሰሎና ወይቼክ ሼዝኒን ለማስፈረም መስማማቱ ተገለጸ። ማርክ አንድሬ ቴርስቴገንን ለ8 ወራት የሚያጡት ባርሰሎናዎች ጓንቱን መስቀሉን ያስታወቀውን የቀድሞ የአርሰናልና የዩቬንቱስን ግብ ጠባቂ ወይቼክ ሼዝኒን በ1 ዓመት ኮንትራት ለማስፈረም ከስምምነት ላይ መድረሳቸው ተገልጿል። አድማጮች፣ የአራዳ የደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።